ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ደግሞ የመጣሁበት አላስችል ብሎኝ በ75 ዓመታቸው የወለዱ እናት ተገኝተዋል ኢትዮጵያ ውስጥ። Okay፣ አሁን እንግዲህ እሳቸው ሴትዮ ያው ልጅ አልነበራቸውም ለዚህ ሁሉ አመት። ስለዚህ ለእሳቸው በጣም ትልቅ እንትን ነው፣ ትልቅ ደስታ ሊፈጥርላቸው ይችላል። ምክንያቱም እድሜ ልካቸው ሲመኙት የነበረ ልጅ ማግኘታቸው በጣም ትልቅ ነገር ነው። ብዙ ሰው ስለዚህ ስለ እየተጨቃጨቀ ስላለ የኔን አስተያየት ልስጥ ብዬ ነው። እና አሁን አንዳንዱ ሰው እንኳን እግዚአብሔር ረዳቸው የሚል አለ። አንዳንዱ ደግሞ ለምን በዚህ ከዚህ ከተፈጥሮ ውጪ ለምን አደረጉ የሚል ደግሞ የሚቃወም ሰው አለ። እሱ ግን መከራከሪያ መሆን የለበትም። አሁን እሳቸው በ75 ዓመታቸው እድሜ ልካቸው ልጅ አልነበራቸውም። ሲመኙት የነበረ፣ ሲጸልዩበት የነበረ ምናምን ነው ልንል እንችላለን በእምነትም ደረጃ። ስለዚህ በጣም ትልቅ ደስታ ነው የሚሆነው፣ ምንም ጥያቄ የለውም። ነገር ግን side effect ኡ ያመዝናል። አሁን በ75 ዓመታቸው ወለዱ። የመጀመሪያው የሚሆነው በ75 ዓመት ወልደህ ስንት ዓመት ነው የምትኖረው ነው። ስንት ዓመት አሁን እንደው እስቲ 100 ዓመት እንኳን ኖሩ ቢባል እሱ maximum ነው እንግዲህ፣ በ maximum ብንወስደው ራሱ still young ነው የሚሆነው ልጁ፣ ወጣት ነው የሚሆነው ልጁ። እኚህ ሴትዮ እንግዲህ ልጅ እንጂ የልጅ ልጅ የማየት chance ኡ ላይኖራቸው ይችላል። ስለዚህ ለልጁ ትልቅ ተጽዕኖ የሚያመጣ ነው ልጁ ላይ። አንደኛ እሱ ነው። 100 ዓመት ለመኖራቸው ምንም እርግጠኛ አይደለንም። 100 ዓመት እንኳን ቢኖሩ ከዚህ በኋላ 25 ዓመት ነው የሚሆነው ልጁ፣ ገና still እርዳታ ድጋፍ የሚያስፈልገው ይሆናል ማለት ነው። አንደኛ እሱ ነው። ሁለተኛ በጤናቸው ላይ ራሱ ብዙ የጤና እክል ሊገጥማቸው ይችላል በ75 ዓመት ወልደው ማለት ነው። ስለዚህ እነዚህ side effect ኦች ሲታዩ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ሴትየዋ የእህቶቻቸው የወንድሞቻቸውን የእህቶቻቸውን ልጆች ያሳደጉ ናቸው። ልጆች አሏቸው ያሳደጓቸው ልጆች፣ እና ግዴታ መውለድ የለብህም። ሌሎች ልጆች ካሳደግክ ያው ልጆችህ ናቸው፣ which is እንደ ልጆችህ አድርገህ ነው የምታሳድጋቸው እና ምንም እንትን አይደለም። ሌላው እኔ በጣም ቅር ያለኝና በጣም እንዲያውም በጣም ያስጠላኝ ማለት እችላለሁ፣ ይቅርታ፣ ከህንድ ነው የተወለደው ልጅ። አሁን እንግዲህ ሴትየዋ የግብረ ስጋ ግንኙነት አድርገው አይደለም የወለዱት ተብሏል። በእንቁላል እና በሕክምና እርዳታ ነው የወለዱት እና የወሰዱት እንቁላል የህንድ እንቁላል ነው። የህንድ እንቁላል ነው። እሱ በጣም የሚያስጠላ የሚያደርገው እሱ ነው። ማለት አሁን እንግዲህ አሁን በዚህ በሰለጠኑ ሀገሮች ለምሳሌ የሰው እንደዚህ አይነት ሕክምና ስታረጉ የተለያየ ዘር ያቀርቡላቸዋል። ከነ ሰውየው የሰውየው መልክ ምን እንደሚመስል በፎቶ፣ ከነጭ ነው፣ ጥቁር ነው ወይስ ኤዥያ ነው፣ ሌላ አገር ነው፣ መርጣችሁ ነው የምታደርጉት። ምናልባት ህንድ ሀገር የህንድ ዘር ብቻ ሊሆን ይችላል። ስለዚህ ከህንድ መሆኑ እኔ በጣም በጣም ነው እንትን ያለኝ። ማለት ይሄን ካሰቡ ከአገራቸው ሰው ሊያደርጉት ይችሉ ነበረ። ለምንድን ነው ከህንድ የወለዱት የሚለው በጣም አስቀፍፎኛል። እኔ ይቅርታ አድርጉልኝ። ምክንያቱም በፍቅር እንኳን እንደዚህ ተጋብተው ምናምን ተዋደው ምናምን ቢሆን that's መቼ ሰው ያፈቅራል። የትኛውን ሰው ሊያፈቅር ይችላል፣ አይፈረድበትም። ግን ይሄ በምርጫ ነው የሆነው እና ለምንድን ነው በምርጫ የሆነው? ለምን ከህንድ ያልኩበት ምክንያት አለኝ። ከህንድ ለምሳሌ ምናልባት ይሄ ልጅ አሁን በኢትዮጵያዊ ባህል ነው የሚያድገው፣ ግን እነዚህ ሰዎች ያው መንፈሳዊ ነገር ብትወስዱ የጣዖት አምላኪዎች ናቸው። ብዙ ችግር ያለባቸው ናቸው ምናምን። እና እንዳልኳችሁ እንግዲህ በፍቅር ሆኖ ነው ቢሆን ኖሮ አልፈርድም ነበር። ግን በምርጫ ከሆነ ለምን የሀገራቸውን ዘር እንቁላል አልመረጡም የሚል ቅሬታ አለብኝ። ስለዚህ all over ስናየው ከደስታቸው ይልቅ ጉዳታቸው ነው የሚያመዝነው። አንደኛ selfish መሆኑ ጥሩ አይደለም። ምክንያቱም በ75 ዓመት ወልደህ ልጁ የእናት ፍቅር ሳይጠግብ ነው የምትሄደው እና በጣም ያሳዝናል። በእርግጥ ሰው በሆነ አጋጣሚ ሊሞት ይችላል። ህፃናት ሆኖ ወጣትም ሆኖ ህፃናት ልጆች ትተው ሊሞቱ ይችላሉ። እሱ የእግዚአብሔር ፍቃድ ነው። ግን እኚህ ሴትዮዋም በራሳቸው ፍቃድ ነው እያደረጉ ያሉት። ስለዚህ እንደዚህ አይነት ነገር በጣም ከባድ ነው። ማለት አንድ ሰው ግዴታ መውለድ ከቻለ በጣም ጥሩ፣ ካልቻለ ግን ሌላ ሰው ወስዶ ማሳደግ፣ ብዙ ኢትዮጵያ ውስጥ አሁን እናት አባት የሌላቸው ልጆች አሉ። እነሱን ወስደህ ማሳደግ እኮ ልጆችህ ናቸው። በቃ ምን ያስፈልግሃል? ስለዚህ አሁን ይሄ ራስ ወዳድነት ነው ነው የምለው በግሌ ራስ ወዳድነት። ሴትየዋ የራሳቸውን ደስታ ብቻ ነው ያዩት እንጂ የልጁ የወደፊት ነገሩን አላዩም። ገባችሁ? በእርግጥ ሁሉም ሰው እግዚአብሔርን አምኖ ነው የሚወልደው አይደለም። ምን ያህል እድሜ እንደምንኖር አናቅም። ግን በእግዚአብሔር ላይ ተማምነህ የምታደርገው ነገር እና በራስህ ፍቃድ ተነሳስተህ በፕሮግራም የምታደርገው ነገር የተለያየ ስለሆነ ብዬ ነው። ስለዚህ ያለኝ አስተያየት ይሄ ነው። በሶስተኛ እንግዲህ በህግ እንዴት ይታያል የሚሉ ሰዎች ደግሞ አሉ። በኢትዮጵያ ህግ ይሄ ይፈቀዳል ወይ የሚሉ ህግ አዋቂዎች ደግሞ አሉ። በኢትዮጵያ ህግ የተቀመጠ አይመስለኝም። እንግዲህ ከህግ አዋቂዎች እንደሰማሁት ከሆነ አንድ ልጅ አባት ሊኖረው ይገባል ነው የሚለው የኢትዮጵያ ህግ ማለት ነው። ስለዚህ ይሄ ይሄ ሁሉ ነገር አለ። እንግዲህ ሴትዮዋ ራሳቸው ናቸው የሚጋፈጡት፣ በህግ ሊጠየቁ ይችላሉ ብዬ እገምታለሁ። በአጠቃላይ ግን ብዙ የሚያስደስት አይደለም። አሁን ለወጣት ልጆች ቢሆን፣ ለወጣት አለ አይደለ፣ even ከ40 ዓመት በላይ 40 50 ዓመት ድረስ ቢሆን which is still እድሜ ይኖራቸዋል ተብሎ ይገመታል። እድሜ የእግዚአብሔር ቢሆንም፣ በእግዚአብሔር ቢሆንም ግን በራስህ ፍቃድ አቅደህ ፕላን አድርገህ ስታረግ፣ አሁን ይህ ሴትዮ ለምሳሌ በሴክስ አድርገው አርግዘው ቢሆን አይፈረድባቸውም። እግዚአብሔር ነው፣ በቃ እግዚአብሔር ነው ብለህ ትወስደዋለህ፣ በእምነት ትወስደዋለህ። ግን በፕሮግራም ነው ያደረጉት እና ፕሮግራም ስታረግ ደግሞ ማሰብ አለብን። 75 ዓመት ወልጄ ምን ያህል እድሜ ነው የምኖረው? ልጄንስ ለምን እንደዚህ፣ እኔ ልጆች አሳድጌያለሁ፣ ብዙ ልጆችን አሳድጌያለሁ፣ እነሱ ልጆች ናቸው በቃ ምናምን ብለህ እኮ መወሰን ትችላለህ። ግን በእግዚአብሔር በራሱ ቢመጣ፣ አሁን ሴትዮ ባል ኖሯቸው ከባላቸው አርግዘው በአጋጣሚ ቢያረግዙ በ75 ዓመታቸው አይፈረድባቸውም። ገባ? እግዚአብሔር ኃላፊነቱን ይወስዳል። ግን አሁን እዚህ ጋር በራስ ኃላፊነት ነው የተደረገው እና አሁን እንደዚህ አይነት ነገር በጣም ይከብዳል። እና ለወደፊት ወጣት ወጣት የሆኑ ወይም ደግሞ ይሄ ጎልማሳ የሆኑ ሴቶች እንኳን እሱን ቢያደርጉ which is እድሜ ይኖራቸዋል። እድሜያቸውም ለአእምሮም መቀበል ይቀበላል፣ ለአእምሮ ይቀበላል። እድሜም ይኖራቸዋል፣ energy ም ይኖራቸዋል። አቅም ይጠይቃል እኮ guys፣ ልጅ ለማሳደግ አቅም ይጠይቃል።
እሱ ጋር ሌሊት መነሳት አለ፣ ዳይፐር መቀየር አለ። ህፃን ደግሞ እናት ናት የምትችለው። ሌላ ሰው የፈለገ ሴትዮዋ አሁን በጣም ሀብታም ናቸው ተብሏል። የፈለገ ሀብታም ብትሆን እናት ናት ልጅን ማሳደግ የምትችል። ስለዚህ ሆድ እንትንም አያስችልም፣ ሆድህም እሺ አይልህም። አሁን ለ babysitter ሰጥተህ እንቅልፍ አትተኛም። ልጁ ባለ ቁጥር ትነሳለህ ምናምን። አሁን እኚህ ሴትዮ በጣም ትልቅ ሴትዮ ናቸው፣ አቅምም አይኖራቸውም። ስለዚህ ልጅ ማሳደግ ራሱ በጣም ከባድ ነው። እና ልጅ ስታሳድግ የወጣትነት ወይ የጎልማሳነት energy ኖሮ ወዲያ ወዲህ መሯሯጥ የምትችል መሆን አለብህ። ምክንያቱም ልጅህ ስለሆነ አንተ ነህ take care የምታደርገው። እና እንደዚህ በእድሜያቸው በጣም የሄዱ ሴቶች ደግሞ ወልደው መጨረሻ ላይ የጤና እክል ይደርሳቸዋል፣ ከባድ የሆነ ይደርስባቸዋል። እና ይሄ ሁሉ ሲታይ ከእሳቸው ደስታ ይልቅ ጉዳቱ ስለሚያመዝን ለወደፊት በዚህ እንደዚህ እድሜ የሄዳችሁ ሴቶች ይሄን ሁሉ አስባችሁ ነው መወሰን ያለባችሁ። ስለዚህ የምሰጠው አስተያየት ይሄ ነው። በተለይ በተለይ ከህንድ ለምን ሆነ የሚል በጣም በጣም ነው የቀፈፈኝ። ይቅርታ አድርጉልኝ። መቼም አይባልም ግን እንደው ግን አይ ምርጫ ካለህ ለምን ከህንድ ትመርጣለህ እንዴ? ምርጫ ካለ ብዙ እኮ አለ። ብዙ ማለት በዚህ ዘመን አሁን ወደፊት ለምሳሌ ወደፊት አሁን የሚመጣው ትውልድ ከፈለገው ሰው በዓለም ላይ ያለ አይደለ? ከፈለግ ይሄ አሁን ፈረንጆች በጣም ቆንጆ የሚሉት blue eyes፣ ምንድን ነው ደግሞ ይሄ blonde hair ምናምን የሚሉት እነሱ ቆንጆ የሚሉት ነገር አለ አይደለ? በዓለም ላይ ቆንጆ የተባለውን መልክ ሰው ዘር መርጠህ መውለድ ትችላለህ። ወደፊት የምትፈልገው አይነት ማለት ነው የሚሆነው ወደፊት። እንግዲህ አሁን ፎቶግራፍ ያስቀምጠዋላችኋል። የዚህኛው ዘር ይሄ ይመስላል ይሏቸዋል። ከሱ እንደ አንዱ መርጣችሁ ነው የምትወልዱት ማለት ነው። እና እዚህ አይነት ምርጫ ቢሰጠኝ እኔ አሁን ከሀገሬ ልጅ ነው የምወልደው ብዬ ነው የምገምተው። ምክንያቱም የዘረኝነት ጉዳይ ሳይሆን I don't know ለምን እንደሆነ፣ ለምንድን ነው ከህንድ የወለዱት? በጣም የሚቀፍ ነገር፣ በጣም የደበረኝም አንድ በሱ ነው። እና ስለዚህ በጣም ይቅርታ፣ አይ ዘረኛ መሆኔ ሳይሆን I don't know ማለት እንደነገርኳችሁ ነው እንግዲህ ሴትዮዋ የህንድ ባል ኖሯቸውና በአጋጣሚ አርግዘው ቢሆን which is ግን በምርጫ ግን ህንድ የሚመረጥ ዘር አይደለም። እንደው እንደ እውነት እውነት እንናገር፣ በጣም ይቅርታ አድርጉልኝ። ይሄን ለማለት ነው የገባሁት። Thank you, bye።